የተጀመረውን የወረዳ ትራንስፎርሜሽን ለማረጋገጥ በየደረጃ ያለው አመራር እያደረገ ያለው ጥረት አበረታች መሆኑ ተገለጸ። ተጨማሪ ዘገባውን አልባስ ወርቅ ንጉሴ እንደሚከተለው ታቀርበዋለች።
በጤናው ዘርፍ የወረዳ ትራንስፎርሜሽንን ያሳካሉ ተብለው ከተመረጡ የደቡብ ወሎ ዞን ሞዴል ወረዳዎች መካከል ለገሂዳ ወረዳ አንዱ ነው። ከወረዳው ርዕሰ ከተማ ወይናምባ በቅርብ ርቀት ላይ የሚገኘው 01 ማጀቴ ቀበሌ አመራሩና ሕብረተሰቡን ባስተባበረ መንገድ የቀበሌ ትራንስፎርሜሽኑን ለማረጋገጥ የተቀመጡ ዋና ዋና ተግባራትን ከ98% በላይ በማከናወን እውቅና ተሰጥቶታል። በእውቅና ፕሮግራሙ ላይ በቀበሌ ውስጥ የተደራጁ 27 የሴት የልማት ቡድኖች አባላት በመካከላቸው የአስተሳሰብ አንድነት ይፈጠራል የተባለለትንና የአካባቢውን ባህል የሚገልጽ ዩኒፎርም ለብሰው ተገኝተዋል። በቀበሌ ማዕከሉ ውስጥ የተገነቡ የሞዴል ቤት አያያዝ፣ ሰርቶ ማሳያና መጸዳጃ ቤትም ተጎብኝተዋል። በቀበሌ ውስጥ ጨቡ ዳገር የሚባለው ጎጥ ላይ የተደረገው ጉብኝት የእውቅና ስነ ስርዓቱ አካል ነበር። የጋራና የግል መጸዳጃ ቤቶች የቤት አያያዝ እንዲሁም በየቤቱ ያለው የቆሻሻ አወጋገድ በተጎበኙት ተግባራት መካከል ተጠቃሽ ናቸው። የማጀቴ ቀበሌ ሴቶችና ህጻናት ጉዳይ ተጠሪና የመነጋ ልማት ቡድን መሪ ወይዘሮ ሉባባ ሁሴን እንደሚሉት አመራሩ በቁርጠኝነት በመስራቱ እቅዳቸውን ማሳካት ችለዋል። ወይዘሮ አበበች አራጌ ደግሞ በቀበሌው የመሪ ሀገር ልማት ቡድን መሪ ናቸው። አመራሩ የሚጠበቅበትን በመፈጸሙ ለዚህ ውጤት እንዳበቃቸው ይናገራሉ።
እንኳ ትናወያያቸው እዛው ቁባችን ላይ እንደዚህ አልባሳት ልበሱ ተብሏል ስንላቸው ገንዘባችንን አውጥተን እንለብሳለን እሺ ሲሉ እኛ እንኳ ያዛርገናቸው ነበር። እንዲ አጋጣሚ እኔ የሴቶች እንትን የገንዘብ ያዣቸው ነኝ። ገንዘባችን ይቀመጥልን ለዚች ቀድር ገንዘባችንን አናውጣ ብዬ እንኳ ያዝ ባረግባቸው መኸር ሲደርስ ገንዘባችንን እንደማንም ብለን እናሟላለን እንጂ ዛሬ ገንዘባችንን አውጥተን እንልበስ አሉ። 7850 ብር አውጥቼ ያንን አንድ ጊዜ cash አድርገው ሁለቱም ልማት ቡድን አልባሳታቸውን ለብሰው ለእንዲህ ያህል ደረጃ ደርሰዋል።
ሳምንን ካሳመንን በኋላ ቀጥታ ወደ ስራ ነው የገባነው። ቀጥታ ወደ ስራ ስንገባ ግን መጀመሪያ ለራሴ አርአያ ሁኜ ነው የራሴን ጀመርኩኝ። የራሴን ስጀምር ቁፋሮ ስጀምር ቁፋሮ ጀመሩ። እንደገና ደግሞ ሌላውን እንትን ስል ጀመሩ። ከጀመርን በኋላ ጨረስን፣ አጠናቀቅን። በዚህ አሁን እንደኔ ቀበሌውም ያው 100% ሆኗል ማለት አያሳፍረኝም።
በቀበሌ ውስጥ የተከናወኑ ተግባራትን የቀበሌው ጤና ኤክስቴንሽን ባለሙያ ወይዘሮ ዚነት ይመር ትገልጻለች።
27ቱም ልማት ቡድን ደግሞ የተረጋገጠ ከአር ነጻና የቤት ውስጥ ወሊድን ዜሮ በማድረግ ቀበሌያችን በዚህ አሳክቷል። ይሄንን ማለት ነው። በአጭር ጊዜ ውስጥ በ10 ቀን ውስጥ እቺ ነገሮች አሳክቷል። የ27ቱ ልማት ቡድኖች ሁሉም ሴት ለብሷል። በ27ቱ ልማት ቡድን ውስጥ 558ቱም ሴት ለብሷል። ወደ ስራቸውና ቀጣይ ደግሞ ወረዳችን ምን ትሁን፣ ቀበሌያችን ምን ትሁን የሚለውን ስራ እየተመካከሩ በጤናው ዘርፍ ረገድ አሳክተን ትራንስፎርሜሽን ለማድረግ አረጋግጠናል።
የለገሂዳ ወረዳ ጤና ጽሕፈት ቤት ኃላፊ አቶ የሻነው አረጋ ደግሞ በወረዳው ያለውን እንቅስቃሴ ያስረዳሉ።
ዛሬ ያው እንዳያችሁት ጉብኝት ነበረን። በጉብኝቱ እያንዳንዱ ቤት ስታዩት ሞዴል ነው። አብዛኛው በጣም የሚያምር ሽንት ቤት ነው። በህይወት ዘመናችን አይተን የማናውቀው ለውጥ ነው ያለውና ይሄ ደግሞ የመሪ ሚና ነው። ከፍተኛ የሆነ የመሪ።